መልሰን መተናል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አድማጮቻችን፣ በነው ሚዲያ እየተዘጋጀላችሁ የሚገኘውን የህልም ፍቺ እያደመጣችሁ ትገኛላችሁ። የተለያዩ ሀሳቦችንም እየሰጣችሁን ትገኛላችሁ። እጅግ አድርገን ነው የምናመሰግነው። የቀሩ ህልሞችን ሳምንት ከተላኩልን መካከል የቀሩትን ዛሬ እንፈታለን ማለት ነው። ሁሉም ለበጎ ነው። የፍቅረኛ አባት ቤት ሄጄ ከዘመዴ ልጅ ጋር ልጠይቃቸው አባትየው ፍራሽ ላይ ተቀምጠዋል። ካወራም በኋላ የወይኒ ቦታ መሄድ ይፈልጉ ይመስለኛል። ብቻ አንድ ካፖርታቸው ጃኬት ቁም ሳጥን ላይ ተሰቅሏል እና አንስተው ልጄ ይሄ የኔ ስጦታ ነው፣ ሌላ የምሰጥሽ ነገር የለኝም ብለው ይሰጡኛል። እሺ ብዬ ተቀበልኳቸው። ወደ ቤት ሄድኩኝ። ህልሙን ካየሁ 3 ዓመት አልፎኛል፣ ግን ከውስጥ ያልጠፋ ስላለኝ ነው። በህይወት ከሌሉ ይሄ ጥሩ አይደለም። በህይወት የሌለ ሰው ስጦታ ሲሰጥ ልክ አይደለም። ግን ህልሙን ካየሽ በኋላ ከሆነ ያለፉት ጥበባቸውን የእሳቸው የሆነ በጎ ነገርን እንደሰጡሽ የሚያሳይ ነው። ዳንኤል መላኬ ነኝ። ህልሜ መሰለሽ እናቴ የሆነ ቦታ ይዛኝ እየሄደች እና መንገድ ላይ ሸምገል ያሉ ሰውዬ የሃይማኖት አባት የባህል ሐኪም ይመስላሉ እና ሰውየው ጋር ስንደርስ ጸሎት ያደርጋሉ እና ሲያዩኝ ውይ አንተ ነህ ይላሉ። በግርምት የሆነ ነገር አርገው አይደል እያለ ሁለት እጄን ይዞ ሽቶ እጆቼን ከትከሻዬ ጀምሮ ይረጩኛል። ከዛ እየጸለዩ ይሄዳሉ እና ሩቅ ሆነው የሚጸልዩ ይሰማኛል። ከዛ ከእናቴ ጋር ተያይዘን እንመለሳለን። መንገዱ ደግሞ ዝናብ ዘንቦ እርጥብ መንገድ ነበር፣ የሚያንሸራተት ጭቃ። በህይወትህ አሁን ማለት ደስ የማይል ህይወት ውስጥ ከገባ፣ ጭንቅ ውስጥ መከራ ውስጥ ካለ የዚህ ህልም ውጤት ነው። ስለዚህ በተቻለ አቅም በጣም መጸለይ ነው። በጣም ከአንተ መከራ እንዲርቅ በዚህ ዙሪያ። ሀና ሙሉጌታ ሰላም ቤቲ፣ በቅርቡ ነው ቤተሰብ የሆንኩት። በህልሜ የበሬ ስጋና የበግ ስጋ ለመብላት ስሞክር ሌሎች በልተው እኔ ሳልበላ ነቃው። ጥሩ ነው አንዳንዴ ስጋ ከመብላት ይልቅ አለመብላቱ ወይ መተው አንዳንዴ ጥሩ ነገር በህይወት እንዲገጥም ያደርጋል ተብሎ ይታመናል። ስሙይ አይ ቤቲ እንኳን ሰላም መጣሽ ብለሻል፣ አመሰግናለሁ። ሀገሬ ሀገሬ ህልሜ ባለቤቴ ትምህርት ፎርም እንድሞላለት ብዙ ፎቶ ሰጥቶኝ ወደ ሌላ አገር ይሄዳል። ከዛ ፎርሙን የሚሞላው ፎቶ ላይ ነበረ። ከዛ ልጽፍ ስል እሳሳታለሁ፣ ደግሞ ብሞክርም እሳሳታለሁ። የያዝኩት ፎቶ ያልቅብኛል። ዞር ስል እሳት ነበር፣ እዛ ውስጥ ወረቀት ጥዬ ነበር ብዬ ካልጋዬ ላይ ወርጄ እሳቱ ስፈልግ የለም። ይሄ ጭንቀት እንዲሁም ደግሞ ቅዠት ሊሆን ይችላል። ሰብለ አባይነህ እኔ በተደጋጋሚ በጣም የምወዳቸው ጫማዎቼ ጠፍተው ፈልጌ ሳጣ በ slipper እመለሳለሁ። ምንድን ነው ብለሻል። ስለ ሀሳብሽ እናመሰግናለን። ከጫማ ጋር የተፈታውን ህልም ብታይ በጣም በጎ ነው። መርሻ ናኦል ከ9 ሰዓት በኋላ የሚታይ ህልም ህልም ሳይሆን ቅዠት ነው ይባላል። ምን ያህል እውነት ነው? እናመሰግናለን ስለ ሀሳብሽ። 9 ሰዓት ማየ ነው፣ ቀንም ማየ ነው። ወደ ልባችን ላይ የከበደው ህልም ነው የሚፈታው። ልባችን ላይ ያለ ህልም ስንፈታ በትክክሉ ያ ማለት እግዚአብሔር ለኛ ያለውን ነገር በሱ መልኩ ስለሚገልጽ ማለት ነው። አንዳንዴ ቀን ላይ ተኝታችሁ በትክክል የምታዩት ህልም ሊኖር ይችላል። ግን 9 ሰዓትም deep sleep ውስጥ ያልገባ ሰው ወይ ደግሞ ፈጽሞ ህልም ውስጥ ያልገባ ሰው 9 ሰዓት አይቶ ሊፈታለትም ላይችል ይችላል። ማለት deep sleep ውስጥ መግባትን ለማሳየት ነው ከ9 ሰዓት በፊት የሚል ሀሳብ የመጣው ማለት ነው። ግን most probably ከ9 ሰዓት አካባቢ ሰው በጣም ጥልቅ ህልም ውስጥ ሲሆን የሚታይ ህልም እሱ ይፈታል ተብሎ ይታሰባል። ቡዜቲዩብ ሰላምሽ ይብዛ፣ እግዚአብሔር ያክብርልን ብለሻል። አመሰግናለሁ። ሀና ሀና ዘመንሽ ይባረክ። ተደጋጋሚ ህልም ያለው እህል እየገዛው ጥዬው እሄዳለሁ። እንጀራ ሲጋገር እያየው ሳልበላው እሄዳለሁ። አንዴም ማቀው እንዳናገረው ሲፈልግ ዝም ብዬ እሄዳለሁ። አሁን ያለሽን የህይወት መከራ ማለት ትለፊ ትለፊና ልክ ልትበይ ስትይ ነገር ያመልጥሻል። ይህንን ነው ያሳየሽና በተቻለ አቅም በጸሎት ማቆም ይቻላል። ኢትዮ ላቭ ሰላምሽ ይብዛ። ተመሳሳይ ህልም ብዙ ጊዜ ያለው ፍቅረኛ አያወራም፣ ግን ሲያፈቅረኝ አሁን ደግሞ ፍቅረኛ የጎረቤታችን ቤት ይኖራል፣ እኔኛ የእኛ ቤት እያለ እንዴት ወደ ጎረቤት ይሄዳል ስል በእኛ ግቢ ልብስ አጥቦ ያሰጣል። ይህም ብዙ ጊዜ ከማሰብ ፍቅረኛሽን ከማሰብ ጋር የተያዘ ነው። ምንም ያን ያህል ፍቺ የሚመጣ አይደለም። ህልም ከስራ ብዛት ስለሚታይ ማለት ነው። ጌትሽ ስላሴ አመሰግናለሁ። በህልም መቁጠሪያ እጄ ላይ አስሬ ያየሁኝ። ይህን ፈተነዋል ትላንት። ሰላም ሺብዛ ቤቲ፣ በእውነት አምላክ ጸጋውን ያብዛልሽ፣ በጤናና በእድሜ ጠብቅሽ። የቴሌግራም account ብፈልግ አጣው። ኪዳን ገብረ እግዚአብሔር ናት፣ በላይ ያስቀምጠናል። የቴሌግራም account በላይ ልትነግሪኝ ትችያለሽ። ወደ ሬለሽ ዘለቀ፣ ሰላም ቤቲ፣ እንኳን ደህና መጣሽ። ህልሜን እየዘለልሽ ነው የምትለቂው፣ በጉጉት በጠዋት ነው የምሰማው ብለሽኛል። ያልፈታሁት የለም። እንኳን ሰላም መጣሽ፣ ግን ህልሜን እየዘለልሽ ነው ብለሽኛል። በድጋሚ አሁን ባገኘው ድጋሚ አይልሽ ነበር፣ ግን ያልተፈታም ካለ በቴሌግራም ላኪልኝ። አመሰግናለሁ። እኩሽ ውሃ ሞልቶ ያለቀኩት ቤት ነበር። እናም አሁን በህልሜ እዛ ቤት ተመልሼ ስገባ በውሃ ተከቧል። ጎርፉ እየረገጥኩ ወደ ግቢው እየገባሁ አየሁኝ። ምንድን ነው ጎርፍ? ጥሩ አይደለም፣ መከራ ነው፣ ስቃይ ነው። ወለታ አይኔ በህልም የእህቴ ልጅ መርፌ ተወግታ የኮሮና የው ከጭንቀት ከስቃይ የሚመጣ ህልም ነው። ፍቅር የጎንደር ልጅ እናቴ ጸጉሬን እያበጠረች በጣም የሚያምር ጸጉር ሆኗል እያለች እኔም ቫዝሊን ተቀብቼው ነው ያማረ ያልኳት እያልኳት ከዛ በሚያምር style ሰራች። እንደዚህ አይነት ሰርተሽ ታውቂያለሽ እንዴ እያልኩ ደስ አለኝ። ጸጉር መሰራት ጥሩ ነው፣ ነገርሽ ይስተካከላል፣ ጸጋ ይመለሳል። ቤዞ ብዙ ነሽ፣ እንዴት ነሽ? ህልሜን ነግሬሽ አልፈታሽልኝም። ከቻልሽ አሁን ፍችልኝ። በህልሜ የማላቀው ቦታ ስሄድ ጨለማ ሆኖ መሄድ ያቅተኛል። ከዛ አንድ ማላቀው ወጣት ልጅ እጄን ይዞኝ ብርሃን ያለበት ወጣ። ከዛ ሁለት የሚያማምሩ ሴቶች እጄን ይዘውኝ የሚያማምር ደረጃ ይዘውኝ ቶሎ ቶሎ እንሄዳለን ያወሩኛል። እጅሽን ይዞ መውጣቱ ብርሃን ወዳለበት ቦታ አሁን ካለሽበት መከራ ጨለማ መውጣቱን በመጽሐፍ ቅዱስ ላይ ደግሞ ወደ አዲስ ነገር መግባትሽን ማለት ከጨለማ ወደሚደነቅ ብርሃን መውጣትሽን የሚያሳይ። ሀና ፍቅሬ በጣም ረጅም ህልም ስለሆነ ይህንኑ copy paste አድርገሽ ዛሬውኑ ላኪልኝ በቴሌግራም እዛው ላይ እንድናወራ ብዬ ነው። ሀና ፍቅሬ በጣም ነው ማመሰግንሽ፣ እግዚአብሔር ያክብርልኝ ብለሻል። አመሰግናለሁ። ሃይማኖት ሰራኔ አመሰግናለሁ። ህልሜን ስለፈታሽ ብለሻል። አመሰግናለሁ። የኔ ዓለም ህይወቴ like አድርጉ ለእኛው ነው የሚጠቅመን ብሏል። እናመሰግናለን። ነፍሴ ሰላም ቤቲ፣ በህልም ፍቅረኛ ከእናቷ ጋር እኔ ከእህቱ ጋር አልጋ ላይ ተኝተን እኔ ፍራሽ ላይ ነኝ። ወደ እኔ ሲያይ ተው ወደዚህ አትይ ያልኩ ፊቱን ወደ እነሱ ያዞሩታል። አሁን ላይ ተጣልተናል። የቤተሰብ ጣልቃ ገብነት እንዳይኖር ጠይቂው። ወደ አንቺ ማዞር ፈቃዱን ወደ አንቺ ማድረግ ነው። ከጎተቱት ደግሞ ወደዛ ማድረግ ነው። የኔ ዓለም ህይወቴ welcome ብለሻል። አመሰግናለሁ። ሚሚገች ብዙ ጊዜ ተደጋጋሚ ስላየሁት ልንገርሽ፣ ሁሌ በመኪና ስሄድ አያለሁ እና ደግሞ ከሰዎች ጋር ምግብ ስበላ ተደጋጋሚ አያለሁ። ከመብላትም ጋር በተያያዘ ፈተናል። መኪና በተለይ ደግሞ ከመኪና ጋር በተያያዘ ስለፈታን ከእሱ ጋር በተያያዘ ቀደም ያለው ህልሞች እንድታይ በአክብሮት ጋብዛለሁ። ስለ ምስጋናሽ ግን አመሰግናለሁ። ብዙነሽ አበራ ሰላም ቤቴ፣ አብረን የምንኖር ቤተሰብ ነን። ለየራሳችን መኝታ ክፍል አለን። በህልሜ ግን ቤት ቀይረን ራቅ ያለ አንድ ክፍል እንዴት ይበቃናል እያልኩ ሳዝን እህቴ ቀለም ተቀብቷል፣ አይዞሽ ይበቃናል ትላለች። እህትሽ ያለን ይበቃናል ባላት ነገር ምትረካ ልጅ ናት። አንቺ ደግሞ ሰፊ ያለ ሰፋ ያለ ነገር የተወሰነ ነገር አትወጅም። ይህን እናያያችሁት ሁሉም ለበጎ ነው። ሰላምን ያለው ስደት ነው። ወንድሜ እኔ ጋር መጥቶ ይመስለኛል ወደ ከሰዓት 5 ሰዓት ላይ መጋረጃ ለቤታችን ለመግዛት ሄደን መጋረጃ color ኦችን እየዞርን እንመርጣለን። አርፍደን ስለነበር ሱቆች እየተዘጉ ነው፣ ነገ እንገዛለን ብለን ሳንገዛ ተመለስን። የቤታችሁን ነገር የሚሸፍን እየፈለጋችሁ እንደሆነ እስካሁን ግን የቤታችሁን ገመና የእናንተ የሆነ ሚስጥር እንዳልሸፍናል የሚያሳይ ነው። የተከበራችሁ የነው ሚዲያ ቤተሰቦቻችን ሌሎች ህልሞቻችሁን ደግሞ በሌላ ጊዜ የምንፈታላችሁ ይሆናል። Like፣ subscribe፣ share አድርጉ። እንዲሁም subscribe ስታደርጉ የደውል ምልክቷን መጫኗን እንዳትረሱ። መልካም ጊዜ ይሆንላችሁ። መልካም ቀን። ቻው።